ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
በሼክስፒር ሀምሌት ጸጋዬ ገብረ መድኅን እንደተረጎመልን ሀምሌት የሞት ምኞቱን ሲገልጽ መሞት፣ መኛት፣ ማንቀላፋት እስከ መቼም ላለመንቃት ጥያቄ የሚጸለይለት ሲሳይ ነው የምኞት ሁሉ አናት በማለት ሞትን ይመኛል። በሌላ በኩል ስለ ሕይወት ከንቱነት የሞት ዓለም የሁሉም እኩል አገር መሆኑን በመግለጽ ገብረ ክርስቶስ ደስታም ማንኛውም አጥንት አስከሬን ሆነሃል በማለት የሚያሳየን በሌላም የሐሳብ ርዕስ ብዙዎች የተቀኙለት የተፈላሰፉበት ሞት ነው። የሸገር ካፌ የዛሬ ርዕሳችን። ለዚህ ውይይት የስነ አእምሮ ሐኪም ተመራማሪና ደራሲ ዶክተር ምህረት ደበበ ከኛ ጋር በሸገር ካፌ ይገኛል። እንዴት ሰነበትክ ምህረት?
እግዚአብሔር ይመስገን። እንግዲህ ከሞት ራቅ ብለን አለን በህይወት።
አድማጮቻችን፣ ሸገር ካፌን እያደመጣችሁ ነው። ባለፉት ሳምንታት በዚሁ በሁለተኛው ጠረጴዛ ላይ ዶክተር ምህረት ደበበና መዓዛ ብሩ በሞት ላይ ውይይት አቅርበው ነበር። ዛሬ የሚቀርበው የመደምደሚያው ነው። በቀጥታ ወደ ዛሬ ውይይት ከመሸጋገራችን በፊት ግን ከባለፈው ሳምንት በጥቂቱ እናስታውሳችሁ።
በአንድ በኩል የሰው ልጅ ሁሉ ሞትን የምንፈራና የምንሸሽ ነን። በሌላ በኩል ደግሞ ራስን የማጥፋት ነገር አለ። ይህስ እንዴት ይታያል? እንደገና ደግሞ ሌላው በሐኪም እርዳታ የሚፈጸሙ የሞት ወይም assisted suicide ነው የሚባለው።
እነሱ ደግሞ እንግዲህ የሞት angle ኦች ናቸው እና አንዳንድ ጊዜ ከአእምሮ ሕክምና ስራ አንጻር ስናየው ብዙ ራሳቸውን ማጥፋት ከሞከሩ ሰዎች ጋራ personally እሰራለሁ። ይሄ common ነው። አሁን እኛ ሀገር ምን ያህል ሰው ነው ራሱን የሚያጠፋው የሚለውን statistically አላቅም። አሁን በአሜሪካን ሀገር 20,000፣ እስከ 30,000 የሚባል 20,000 አካባቢ ሰው በአመት ራሱን ይገላል ነው። ወደ 2 ሚሊዮን አካባቢ የሚሆን ሰው ይሞክራል። በጣም ብዙ ሰው ነው የሚሞክረው። ስለዚህ አሁን ምንድነው ሰዎች ሞትን በደህናው ቀን እንደ ጠላት ቢያዩትም በክፉ ቀን ደግሞ እንደ ማምለጫና ከአጣብቂኝ መውጫ የማየት ዝንባሌ አለ። በአንድ በኩል ብዙ የአእምሮ ህመሞች በተለይ እኛ ሀገር ለምንድን ነው ይሄን የማነሳው እንደ ህመም የማናያቸው ሰዎች በብዙ ተሰቃይተው ነው ራሳቸውን ወደ ማጥፋት የሚደርሱት። እኛ ሀገር ደግሞ ራስን ማጥፋት ከመንፈሳዊውም አንጻር ከባህላዊም አንጻር በጣም የተወገዘ ነገር ስለሆነ ሰዎች በዛ ትግል ውስጥ ሲሆኑ ራሳቸውን ለእርዳታ የማቅረብ ነገር ወይም እንደ ህመምም የመታየቱ ነገር በጣም ደካማ ነው። ብዙ ሰው ራሱን ያጠፋል እዚህም ሀገር ያው ስታቲስቲክሱ ስለሌለን በጣም አሁን በተለይ በትንንሽ እድሜ ያሉ ልጆች በአስራዎቹ ያ ያልነው ማነኝ እኔ የሚለው ወደዳለሁ ወይ፣ ተቀባይነት አለኝ ወይ፣ እናት አባት ይወዱኛል ወይ፣ ብዙ አሁን የባህል ቀውስ አለ በዛ እድሜ ላይ ላሉ ልጆች በጣም አዝናለሁ። ከዛ በተጨማሪ ደግሞ ልጆች በዛ እድሜ ላይ ተቀባይነትን ፍለጋ ብዙ ነገር ውስጥ ይገባሉ፣ ሱስ ውስጥ ይገባሉ፣ የማይሆን ግንኙነት ውስጥ ይገቡና አላደለ idealize ስለሚደረግ በዛ እድሜ ሁሉ ነገር ሳር በስብህ ምንድን ነው የሚባለው በቃ ጥሩ ነው የምናየው፣ ለምለም ነው። አሁን በ14 ዓመት ልጅ ፍቅር የያዘው በቃ የሚጋቡ ነው ሁሉም። ግን ብዙ ቀውስ አለ ማለት አንዳንድ ጊዜ ታዝኛለሽ። ሁላችንም የምናልፍበት ነገር ስላለ ስንት ህመም እንዳለው አዎ።
የዓለም መጨረሻ ነው።
እና እነዛ ልጆች ደግሞ እንደዛ ነገር ሲሆን ዘለው ሞት ላይ አሁን በሞትና በእሳት መጫወት risk መውሰድ የሚል ስለሆነ ሞትንም ልክ እንደ አንድ መፍትሄ ነው በቀላሉ የሚያዩት።
መፍትሄ
እና ይሄ suicide ወይም ደግሞ የራስን ህይወት ማጥፋት የሚለው በጣም ሰፊ ሀሳብም ነው። አንደኛ ከቀውስ ጋራ የሚመጣ ነው። ሁላችንም በ crisis ወይም በቀውስ ውስጥ እናልፋለን በተለያየ ምክንያት። በተለይ ደግሞ የምናልፍበት ነገር በባህል ወይም በቤተሰብ ተቀባይነት እንደሌለው ስናስብ ብናደርገውም ገደል ነው፣ ብንናገርም ገደል ነው። እና በቃ አንዳንድ ጊዜ ሞት ብቻ ቀላሉ መውጫ ይመስላል። ወይም አንዳንድ ጊዜም ደግሞ እንደዛ ካላደረግን አይታዘንልንም። ሰዎች ድንግጥ ማስደረግም አንዳንድ ጊዜ በእሳት መጫወት ሳያስቡት ለ attention ፍለጋም አድርገው ነው በዛው ነገሩ ወደ ከዛ ውጪ ግን በተለይ depression የድባቴ ጥልቅ የሆነ ድብርት ውስጥ ሰዎች ሲገቡ depression በጣም የሚገርም ነገር ነው። በቀለም ካሰብሽው አንድ ቀለም ብቻ ማየት ነው። አሁን ይሄ ቤት ሁሉ ነገር ቀለሙ ጥቁር ወይም ደግሞ አንድ አይነት ቀለም darker የሆነ color ጥቁር እንትን ለማለት ሳይሆን darker የሆነ color ቢሆን ህይወትን በሙሉነቱ አለማየት ነው። እና ብዙ ጊዜ ምንድነው እሱ የ depression እንትን ህይወት ዋጋ የለውም፣ ሰው ዋጋ የለውም፣ እኔ ዋጋ የለ ያ የዚህ አይነት ስሜት ነው። Depression ማለት ሁሉም ነገር አሳንሶ ነው፣ እያጨለመ እያጨለመ መጨረሻ ላይ ጥሩን ነገር ሁሉ አሳንሶ በደህናው ጊዜ የማንወደውን ነገር ያጎሏል። እና ሞትን በጣም ከሆነው በላይ ውብ አድርጎ የማሳየት፣ በቃ ይሄ በቃ መገላገል ነው። ሰው እኔ ብሄድለት ግልግል ነው፣ ለቤተሰብም ሸክም ነኝ፣ ለራሴም ሸክም ነኝ፣ እግዜርም እዚህ ውስጥ የጣለኝ እኔን እንትንና በቃ እንደው ሊሂድ የሚለው ነገር በ depression ላይ በጣም common ነው። ብዙ ሰዎች ምን ሌላ ደግሞ እንደ bipolar የሚባል ህመም አለ። Bipolar ማለት የስሜት መዋዠቅ በከፍተኛ ደረጃ፣ አንዳንድ ጊዜ ስሜታቸው ሰማይ ደርሶ በጣም ብዙ በኋላ የሚጸጽታቸውን ነገር ካደረጉ በኋላ እንደገና ድባቴ ውስጥ ይገባሉ። እሱ ላይ አሁን በድባቴ ዞን ውስጥ ሲገቡ ከፍተኛ ራስን እንትን፣ ሌላ ደግሞ ሰዎች ብዙ ጊዜ የሚጠጡ በተለይ ከፍተኛ ከቀውስ ጋራ የቤተሰብ ቀውስ ሊሆን ይችላል፣ የገንዘብ ቀውስ ሊሆን ይችላል። አሁን ብዙ እኛ ሀገር በኑሮ ችግረኛ ያልሆኑ ሰዎች የተለያየ ቀውስ ውስጥ ሲገቡ ራሳቸውን የማጥፋት ነገር ይሰማል። በጣም ታዋቂ ሰዎች ላይ ምንድን ነው፣ አልኮሆልና ነገር ውስጥ ሲገቡ ሰዎች judgment ኣቸው ወይም ደግሞ ነገር የማመዛዘን ነገር ስለሚጠፋ ብዙ ሰው ራሱን የማጥፋት እንትን አለ።
አዎ።
ሌላ እንግዲህ የብቸኝነት አሁን እኛ ሀገር ለጊዜው ብዙ ላይኖር ይችላል፣ ግን በከተማ አካባቢ ከዘመድ ከቤተሰብ በትዳርም አለመሳካት በተለያየ ነገር ሰዎች ብቸኛ እየሆኑ ሲመጡ የሚከሰት ነገር አለ እና ሌሎችም ቀውሶች እንዳሉ ነው። ከአእምሮ ህመም ጋር አብሮ ይመጣል፣ ከቀውስ ጋር አብሮ ይመጣል እና ይሄኛው suicide እንደ ህመም ነው የሚታየው፣ እንደ ችግር ነው የሚታየው። ምክንያቱም እኔ እንግዲህ ባለኝ ልምድ እንኳን ባየው በ literature ኦችም የሚመሰክሩት ነው፣ ሰዎች ደስተኛ ሆነው suicide አያስቡም ወይም ራሳቸው ማጥፋት ሰው ደህና ኑሮ ላይ ስሜቱ ጥሩ ባለበት ሰዓት suicide ን አያስብም። ሌላው ደግሞ እኔ አሁን ብዙ ጊዜ በጣም አልፎ አልፎ ካልሆነ በስተቀር suicide ሞክረው ራሳቸውን ለማጥፋት ሞክረው በሕክምና እርዳታ በተለያየ መንገድ ከተረፉ በኋላ አንዱ የምንጠይቃቸው ጥያቄ እኛ ጋር ለ psychiatric ሲመጡ ስለ ሞከርከው ራስን የማጥፋት ነገር ምን ታስቢያለሽ? ምን ታስብ? Almost ሁሉም በጣም ድድብና ነው፣ ራስን መውደድ ነው፣ ለሌላው አለማሰብ ነው። ሌላው ሰዎች ራሳቸውን ካጠፉ በኋላ ለሚቀረው ሰው የሚደርሰው ሐዘን ማለት እፍረቱ፣ እንዴት አድርገሽ አሁን ልጄ ራሱን አጠፋ ማለት እንዴት እኔ አውቃለሁ ልጆቻቸው ራሳቸውን ያጠፉ ሰዎች የሚያልፉበት ሐዘን ሁለት ሐዘን ነው።
ሀዘንና መከራ።
ጸጸቱ አለ። እኔ አሁን በጣም personally የማውቃቸው ሰዎች አሉና ለመሰለሽ አንዳንድ ጊዜ በተለይ ደግሞ እምነት ባለው society ውስጥ ልጅም ከሞትም በኋላ ያለውን ነገር አበላሽቷል። ያ ገብቶሻል፣ ሐዘኑን እጥፍ ያደረገው። ሌላ ደግሞ ጸጸት አለ። እኔ እንዲህ ብሆን ኖሮ የወላጅነት ብቃት አይሰማሽም። ሌላ የቅርብ ጓደኛ ራሱን ሲያጠፋ አጋጥሞሽ ከሆነ አላውቅም፣ በጣም ከባድ ነው ያንን ሐዘን ማለፍ። ታሞ ከሞተ ሰው ይለያል። የትዳር ጓደኛ ሲሆን ደግሞ የባስ ከሁሉ በላይ ብዙ ሰዎች አሉ ድንገት። እና ይሄ ህብረተሰብ እንደ normal ሞት ሊያየው የሚገባ አይደለም። ለቀሪም የሚፈጥረው እንትን ሰዎችንም ያለ ጊዜውና ያለ በቂ ምክንያት ተሰቃይተው ቢተርፉ የሚጸጸቱበት መንገድ ስለሆነ እኔ ይሄ suicide ዝም ብሎ በድፍኑ ከመወንጀል በቃ የሰዎች ድካም ወይም ደግሞ ራስ ከማለትም ሰዎች እዛ ውሳኔ ላይ ከመድረሳቸው ብዙ ስቃይ ስለሚያልፉ እንደ ህብረተሰብ ሰዎች እንደዚህ አይነት ነገር ውስጥ እየተሰማኝ ነው ብሎ አሁን ሌላ ሀገር hotline የሚባል አለ። Hotline ደውለው suicide ከተባለ ያን አምቡላንስ የሚላከው ወይ ደግሞ በምክር አንድ ሰዓት ይገርምሻል።
አዎ።
Suicide ያላቸው ሰዎች 30 ደቂቃ አንድ ሰዓት ካዋራሻቸው ሀሳባቸውን ይቀይራሉ። ብዙ ጊዜ የሚያዋራ ሰው ሁሉ ሰው ባለበት ሰው የሚያወራው ሰው ከጠፋ በጣም አሳዛኝ ነው።
ከባድ ነው በጣም።
ይሄንንም እንደ challenge ም ነው እና ሰዎች ራስን ማጥፋት ፋይለኛ እንደ ቀላል መውሰድ የለብንም። እዛ ሀገር አሁን ተሳስተሽ እንኳን ካልሽ ወዲያው ነው የሚጠራልሽ እና አልሄድም ማለት ሁሉ አትችይም። ተወስደሽ ተመርምረሽ ነው። ኧረ እኔ ስቀልድ ነው ስትይ አይ በዚህ እኮ አይቀለድም ተብለሽ ሁሉ ብዙ ሰዎች እንደውም አንዳንዴ ተኝተው አርብ ማታ ገብተው ቅዳሜና እሑድ psychiatry ስለማይገቡ ሰኞ ጠዋት ስናዋ ምንድን ነው እንደ እኔ እኮ ስቀልድ ፌስቡክ ላይ በቃ ደህና ሁኑ እንግዲህ ደህና ክረሙ ብዬ ሰው ጓደኞቼ ደህና ክረሙ ስል ፖሊስ ጠርተው ቤት የመጥተው ይዘው መጥተው ቅዳሜና እሑድ ልቀቁኝ ብል አይ ሰኞ ታይተህ ተመርምረህ ነው። ብዙ ምንድን ነው እሱ በአንድ በኩል እንትን ሊመስል ይችላል፣ ግን አዎ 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 ማየት አለብን።
መመልከት ነው እንግዲህ ዋናው ነገር፣ አጠገባችን ያሉትን ሰዎች ልብ ብለን ማየት ነው።
ይሄንን ነገር እንደ normal ማየት የለብንም።
አዎ፣ ምልክቶች።
የህመም ምልክት ሊሆን ይችላል።
አዎ።
አዎ assisted suicide የሚለው ግን ይሄ በሕክምና እርዳታ ያለው ትልቅ የሞራል ጥያቄ እኛ ሀገር of course ህጉ አይፈቅድም። አሜሪካን ሀገር የተወሰኑ state ኦች፣ በተወሰኑ ሀገሮች አውሮፓና ሀገሮች የሚፈቀድ አለ። ይሄ ሰው እንግዲህ የማይድን ህመም ውስጥ ከገባና በቃኝ መኖር እኔ ይህን ኑሮ አልፈልገውም ካለ መሞቻውን መንገድ ማቀበል ነው የሐኪም ስራ፣ እገዛ ማድረግ ወይም የወል መርፌ ይችን ገፋ ካረካት ያው ይሄ እንግዲህ ትልቅ ጥያቄ አለው። አንዱ የሚያስነሳው ጥያቄ ያው በተለይ እግዜር የሰጠውን ህይወት ሰው ሐኪም ህመምን ለማዳን እንጂ ህይወትን ለማስቆም mandate አለው፣ የሕክምና ሞራል ይፈቅዳል ወይ? ሌላ እንግዲህ እየቆየ ሲኬድ ማን ነው መኖር ያለበት፣ ማን ነው መሞት ያለበትን ማን ነው የሚወስነው የሚል ሰፊ ሀሳብ ያስነሳል። ግን I think ብዙ ክርክር አለ በምዕራብ ሀገር።
አዎ፣ እንደውም ክስም ምንም አንዳንድ አሉ
አዎ፣ Doctor Death የሚባል ሰውም እንደነበረ እና ብዙ ክስ እንደነበረ አሁን አንዳንድ state ኦች ፈቅደዋል።
አለ።
እዛም ግን አከራካሪ ነው። ከእምነትና እንግዲህ የሰው ህይወት ክቡርነት ካለው እኔ personally ከማይደግፉት ወገን ነኝ። የሰዎችን ስቃይ እንዴት ነው deal ማድረግ የሚለውን በዛ መንገድ ብቻ ነው solved የሚሆነው ብዬ አላምንም። ግን ያው በጣም አከራካሪ የሆነ ነገር ነው። አሁን ልክ ነው ልክ አይደለም የሚለው ጋር አይደለም ትልቁ ጥያቄ። አሁን እኔ ልክ አይደለምና ተውት የሚል authority ወይም ደግሞ እንትን አይደለም፣ ግን መነሳት አለበት፣ መወራት አለበት ይሄ issue።
አንዳንድ ጊዜ ደግሞ የሕክምና መሳሪያዎች ስለተገኙና ሳይንስ የተወሰነ ደረጃ ላይ ስለደረሰ ማዳን የማይቻለውን ነገር ለእድሜ ዘላለም በመሳሪያ እገዛ ብቻ ቆይ ማለትስ?
እሱም ልክ ነሽ። እሱም ነው ከባድ የሚያደርገው። አሁን ወደ ብዙ ሺህ የሚሆኑ ሰዎች አሉ። አንድ ጊዜ I don't know ካስታወሽ ከትንሽ ዓመታት በፊት ቴሪ ሻይቦ የምትባል በአደጋ እንትን ብላ ባሏ ሌላ ሰው አግብቷል already፣ እሷ ምንም ለውጥ ስለማይመጣላት እና ወላጆቿ እንድትኖር ነው የሚፈልጉት። አንዳንዴ ትስቃለች ይላሉ። የራሳቸው እንትን አለ። እንግዲህ እሱ ከ medicine አንጻር ብዙ የሚባል ነገር አለ እና በኋላ ግን ፍርድ ቤት ትልቅ እንትን ነበረ እና ምግቡን በ feeding tube ነበር ወይም በ tube ነበር የምትመገበው፣ ይቁም አይቁም የሚለው በኋላ አንዱ ፍርድ ቤት ይቁም ስለ አንዱ መጨረሻ ላይ ያው እንዲቆምና እንድታርፍ ተደረገ እና የአገሪቱ ፍጭት ነበረ።
አዎ።
ምን ያህል ቀላል መልስ እንደሌለውም ነው የሚያሳየው። እና ሕክምና በሌለበት ዘመን ቢሆን ኖሮ እቺ ሴት ይህን ሁሉ ዓመት ትኖር ነበረ ወይ? እና የሕክምናውስ ሰውን የመግደል ብቻ ሳይሆን የማኖር ስልጣን ውስጥ እስከ መቼ ነው?
እውነት ነው።
እና really አከራካሪ ነገር ነው እንግዲህ።
እያንዳንዱ ሰው በራሱ የሚወስነው ነገር ቢሆን ጥሩ ነው። ያው ለዛ ከበቃህ ነው እንግዲህ ለዛውም ለውሳኔ ከበቃህ።
አዎ እሱም ደግሞ አለ። አዎ እንግዲህ ግን ደግሞ አንዳንድ ጊዜ ሕግና ስርዓት ስታደርጊ ያ ባለቤቱ እንግዲህ ወሳኝ አይደለም በዛ ነገር ላይ ገብቶሻል።
አዎ፣ እውነት ነው፣ እውነት ነው።
የለማ የመወሰን አቅሙ። አሁን በቴሪ ሻይቦ ጉዳይ ላይ፣ ቴሪ ሻይቦ ይመስለኛል ስሟ ጉዳይ ላይ ባሏ ሌላ ሰው አግብቷል፣ እሱ ባል አይደለም መወሰን አይችልም ነው የወላጆቹ አባባል። እሱ ደግሞ እኔ እኮ ያገባሁት ለዚህ ነው፣ still እኔ ሚስቴ ነች፣ still እኔ ነኝ ህጋዊ እንትን ያለኝ እና እነሱ እኮ ያደገች ሴት ነች የእነሱ ልጅ ነች ብሎ ያ ማን ነው የሚወስነው የሚለው ነው።
አዎ።
አሁን መንግስት ይወስን ከተባለ ደግሞ መንግስት አንዳንዴ ደግሞ ፖሊሲ የሚያወጣው ከዛ ግለሰብ interest ነው ወይ? እና አንዳንዴ ባለቤቱ እኮ ኖሮ በቃ ግደሉኝ ወይም የሚለው አሁን አሉ። በእሱኛውም ክርክር አለ። እንደ ካንሰር በጣም ከፍተኛ ስቃይ ህመም ውስጥ ያሉ ወይም ሰውነታቸው በማይሆን ነገር ውስጥ አደጋ ውስጥ ደርሶ ግን መኖሬ ለእኔ ምንድን ነው በቃ እና ልሙት ለሚሉ ሰዎች እንኳን ከባድ ነው ያንን ውሳኔ እንትን ማድረግ። እነዚህ ሰዎች ምንድን ነው አንዱ እንግዲህ ተከራካሪዎች የሚሉት በዚህ እንትን ውስጥ ሆነው የመወሰን አቅም አላቸው ወይ? ይሄ ነው እንጂ ውሳኔያቸውን እንትን ያደረገው really። ግን እኔ አንዱ ማለት ለሰዎች መራራት ርኅራሄ ህግ መሆን አለበት እዚህ ላይ ያኛ የፍልስፍና ወይም ደግሞ የህይወት አተያያችንን ለማስከበር ሳይሆን ለሚሰቃዩት ሰዎችም የመራራት ህግ ለቤተሰብም የመራራት ህግ መኖር አለ። እንግዲህ እኛ ሀገር ገና ይሄ ነገር ለጊዜው እኛ ሀገር መሞት የሌለበት ሰው ከእንክብካቤ ጉድለት አለ አይደል? አሁን ትንሽ ገልብጠን ብናየው ደስ ይለኛል።
አዎ፣ እንደውም አዎ እንደውም የሚቀጥለው እሱ ነበረ።
ሆስፒታል አካባቢ እስቲ እሺ እሺ
ሸገር ካፌ ነው በሸገር ሬዲዮ። አሁን ወደ ዛሬው ውይይት እንሸጋገራለን።
ለህይወት የምንሰጠው ክብር ሞት በአንድ በኩል አለ፣ ግን ደግሞ በሆስፒታል አካባቢ በሕክምና ባለሙያዎች አካባቢ ለህይወት የምንሰጠው ለመደገፍ ለማገዝ የምናደርገውስ ነገር
አዎ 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 ዋጋ አዎ አዎ ይሄ እኛ አገር ላይ I think ከቅድሙ ይልቅ የሞራል ጥያቄ ነው ብዬ አስባለሁ። አንደኛ በሰውና በሰው መካከል የምናሳየው ልዩነት፣ ሰው ሆስፒታል ከገባ በኋላ የምናሳየው እንክብካቤ፣ ድንጋጤ፣ የምናወጣቸው የሕክምና መሳሪያዎችና መድኃኒቶች ከሰው ሰው መለያየቱ በራሱ እኔ እንደገና የሞራል እንትናችን መፈተሽ አለበት ብዬ አስባለሁ። እንደ ቃለ መሐላውም ጉዳይ ቢሆን እንደ ሰውም አንዳንድ ጊዜ ለሰው ሕይወት የምንሰጠው ክቡርነት ምንድን ነው? እሱ የአንድን ሰው ሕይወት ከሌላው ሰው ይልቅ የበለጠ ክቡር የሚያደርገው ምንድን ነው? የሚበቃን አንድ ይሄ ሰው በቃ ክቡር ነው፣ የዚህ ሰው ሕይወት ክቡር ነው ለማለት እኛን ሊያስደነግጠንና ያለንን ነገር ሁሉ፣ አሁን ለምሳሌ የአእምሮ ህመምተኞች ቢሆኑ፣ የኔ ቢጤዎች ቢሆኑ፣ አካል ጉዳተኞች ቢሆኑ፣ ወንድ ቢሆን፣ ሴት ቢሆን፣ ልጅ ቢሆን፣ ገጠሬ ቢሆን፣ ከተሜ ቢሆን እኩል ነው ወይ?
ሀብታም ቢሆን፣ ገንዘብ የሌለው ቢሆን፣
ሀብታም ቢሆን፣ ድሃ ቢሆን፣ አዎ፣ ፈረንጅ ቢሆን፣ አበሻ ቢሆን፣ ሌላ ሰው ቢሆን። እና አንዱ ለዚህ ለሀገራችን በአጠቃላይ ላለው የሕክምና ቀውስ፣ እኔ ቀውስ ነው የምለው ይሄንን፣ የድህነት አይመስለኝም። ድህነት ተጽዕኖ አለው፣ ግን የሰውን ህይወት ክቡር ነው፣ በቃ ሰው መሆኑ ይበቃል የምንልበት፣ ያ ስለ ሰው ያንን ሰው ለማዳን አሁን አንዱ ሌላ አሜሪካን ሀገር ካለው health system ጋር ስለማቀው፣ እሱን ስለሆነ የማውቀው ለማነጻጸር ያህል፣ ሰው ህይወቱ አደጋ ላይ ከሆነ code blue ነው የሚባለው። ብዙ ጊዜ ይለፍፋል በድምፅ ማጉያ፣ ያለው ነገር ሁሉ ነው ምንም ማን ነው ማነች የሚባል ነገር የለም።
ወደዛ መሄደው።
ሁሉ ነገር ያ ሰው የሚተርፍ ከሆነ ተርፎ ICU ገብቶ ምናምን ከዛ በኋላ ነው ሌላው ጥያቄ የሚቀርበው። ማለት ያለውን ድንጋጤ ራሱ እናንትን ስታስቢው አንዳንድ ጊዜ እንቅፋት ለመታው ትልቅ ሰው ለምንለው የሚደረገው መሸራገድና በህይወትና በሞት መሀል ላለ ዘመድና ወገን ለሌለው የሚደረገው ግዴለሽነት ያሳፍራል። እንደ ማፈር አለብን፣ በተለይ እንደ ጤና ባለሙያዎች። ይሄ መቼም በህግና በትዕዛዝ ወይም ደግሞ በቁጥጥርና በደሞዝ ቅነሳ የሚስተካከል አይመስለኝም። ይሄ ከሕክምና ትምህርት ቤት ጀምሮ እኔ አሁን እንደ ምሳሌ ብሰጥሽ አንዳንድ ጊዜ አሁን ወደኋላ ሳየው ሕክምና ትምህርት ቤት ሆነን አንድ ሰው ለመሞት እያጣጣረ የሚያስተምሩን አስተማሪዎች I think እያጣጣረ ነው መሰለኝ ብለው ትምህርታቸውን ይቀጥሉ ነበር። ማለት ለመውቀስ አይደለም። ያ እንትን ግን እኛ ላይ ደግሞ የፈጠረው የባሰ አውሬ ነው ያደረገን። እኛ የምናስተምራቸው ደግሞ እንትን ነው። እና እንደገና ይሄ ተበውዞ የሕክምና ሞራሉ መሰራት ያለበት ይመስለኛል።
ሌላው ደግሞ ምህረት፣ አሁን እንግዲህ እኛ ሀገር አንዱ ትልቁ ደግሞ ችግር የሚመስለኝ እኔ መጀመሪያ ስትሄድ የምታገኘው ወደ ሕክምና ቦታ ስትሄድ የትኛውም ቦታ የሂሳብ ክፍሉ ነው መጀመሪያ የሚመጣው እና ሕክምና አገልግሎቱ አይደለም።
አዎ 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 አዎ
ምናልባት ሌሎች ሀገሮች ለዚህ መፍትሄ ይፈልገውለታል።
አዎ አዎ አዎ
ኢንሹራንስ ነው እንግዲህ የሕክምና ኢንሹራንስ። እኛም ሀገር አሁን ሊጀመር እየታሰበ ይመስለኛል።
አዎ አዎ አዎ
እንግዲህ ያው መስሪያ ቤቱ የተቋቋመ ይመስለኛል።
ልክ ነው።
ግን ይሄ ምናልባት እንደው ያሻሽለው ይሆን ወይ?
ተጽዕኖ
ምክንያቱም መጀመሪያ ገንዘብ አምጣ ነው።
ያሻሽለዋል። በአንድ በኩል አዎ፣ በአንድ በኩል ያሻሽለዋል። በሌላ በኩል ግን still ድህነታችን ትልቅ ተጽዕኖ አለው። ግን በሱ ካሳበብን ይሄ ሞራላዊውን angle
አሁን የምትለኝ የገንዘብና የምናምን ጉዳይ ሳይሆን አዎ የሰርቪሱን ነው።
አለው፣ እሱ ትልቅ ተጽዕኖ አለው። ይህ ያኛውን ይሄ ለሞትና ለህይወት የምንሰጠውን ያለንን እንትን really መክፈል እኮ ባይችል ዘመዳችን ከሆነ እኮ እንትን አንልም። ብዙ factor ኦቹ ከመክፈልና ካለመክፈል ሌሎች incentive ኦችም አሉ።
የተያያዙ ብቻ አይደሉም ነው።
በነገራችን ላይ አሁን አሜሪካን ሀገር እንግዲህ ማወዳደር ልክ እንደማይሆን በብዙ መንገድ አውቃለሁ። ግን አንዳንድ ጊዜ መማር ስላለብን ከዛ system ነው የማመጣው እንጂ አንዳንድ ሰዎች ምንም የሚያወራው ሊሉ ይችላሉ። በደንብ ይገባኛል፣ ልክ ናቸው። ግን ኢንሹራንስ ብትጠይቂ አንድን ሰው ሲመጣ ይከፍላል አይከፍልም ብትይ homeless ሆኖ ሆስፒታሉ ይከሰስና ትልቅ መጠየቃችም በተለይ ድንገተኛ ክፍል የመጣ ሰው ኢንሹራንስ መጠየቅ አትችይም። እንትኑ ማለት system ኡ በአጠቃላይ ኢንሹራንስ አለ የለህም ብለሽ አይደለም የምታክሚው።
መጀመሪያ ሕክምና ነው።
አክመሽ ከዛ በኋላ loss ካለ መንግስት ይጠየቃል። በ tax system በተለያየ ነገር ያደርጉታል። ያንን ያደረጉበት ምክንያት ይህንን ችግር ለመቅረፍ ነው። በኢንሹራንስ ጠይቀሽ አይደለም የምታክሚው፣ ስለታመመ ነው የምታክሚው። ዞሮ ዞሮ እኮ እኛ ጋር አሁን በነፃ ነው ብዙ ሰው የሚታከመው። ዞሮ ዞሮ አሁን እንደው በተለይ በመንግስት ሆስፒታል ያለውን ግዴለሽነት አንዳንድ ቦታ ስታይ ከክፍያ ጋር ስለተያያዘ ማልለው of course ለእኛ ደሞዝ የሚከፈለን የምንሰጠው ማት rationalization ሊኖር ይችላል።
ያው
ግን እኔ ሁሉም ነገር ከመስተካከሉ በፊት ለሰው ህይወት ዋጋ የምንሰጠው ነገር ያ እንደ የሰውን ክቡርነት በእግዚአብሔር አምሳል እንደተፈጠረ እንደማመናችን እሁድና አርብ እንደምንለማመደው እምነት እሱኛው ሊገዛን ይገባል ከእንትኑ ባሻገር። እና የግል ክሊኒኮች አካባቢ ብዙ ነገር ወጪያቸውን ከሚሸፍኑ አካባቢ እሱ ጋር ብዙ dynamics ሊሆን ይችላል። ግን መንግስት በሚከፍልበት ቦታም ገብቶሻል። ዞሮ ዞሮ ድሃም ብታክሚ ሀብታም ብታክሚ አዎ ሆስፒታሉ ላይ የምታመጪው ልዩነት የለም።
ለሰው ካልደነገጥን
አሁን ሂሳብ ክፍል ታይቶ እንትን የሚለው አይደለም። እና የሰው ክቡርነት ግን እኔ ዝም ብዬ ሳስበው ሞትን አለማሰባችን፣ አንድ ሰው ያለችው ህይወት ውሱን ነች። እሷን ለማትረፍ እዚህ ድረስ ከመጣ እንዴት ነው እኔ የማልደነግጠው? የእኔ ህይወት ቢሆን ሰው እንዲደነግጥልኝ ምን ያህል ነው የምፈልገው?
እንደ አንድ ህብረተሰብ የሞራል እንትናችን በማንኛውም ሙያ ሐኪም ያው ማከም ነው ስራው፣ ሌላ ነገር አይደለም።
አዎ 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 አዎ
እና ማከም ስራው እስከሆነ ድረስ ወይም ስራዋ እስከሆነ ድረስ ግዴታ ነው።
አዎ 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 አዎ
ይሄ ቃለ መሐላ የተገባበትም ነው። እኛ ሀገር ግን አንድ ቦታ ላይ የተወሰነ የተበላሸ ነገር ያለ ይመስላል እና ለህይወት ያለን አክብሮት ችግር ላይ የወደቀበት መንገድ ያለ ይመስለኛል።
አዎ አዎ
ሌላው ሰዎች በመኪና ሲሄዱ ገጭተው ትተው የሚሄዱት ነገር ደግሞ አለ።
አዎ አዎ
እንግዲህ ይሄ ሁሉ ለሰው ህይወት ከምትሰጠው ግምትና ክብር በኩል ይታያል አይደል?
አዎ አዎ በጣም አዎ።
ምህረት፣ አዎ፣ ይህንንም ማንሳት እንችላለን።
በሕክምና ያለው ነገር መቼም ያው ሰው የማትረፍ ስራነቱ ከምኑም በላይ ግልጽና ዓላማውም እሱ ከመሆኑ አንጻር ሕክምና ስንል አሁን ብዙ ጊዜ ሐኪሞች ላይ ነው የሚታየው። ሕክምና ግን የቡድን ስራ ነው አደለ? አሁን መንገድ በር ላይ ያሉ ጥበቃዎች ሰው ሊገሉ ይችላሉ። አንዳንድ ጊዜ እኔ ተማሪ እያለን ከዛም በኋላ ትዝ ይለኛል በር ላይ ምንን ያመመ መቼን የጀመረ ብለው ሰው የሚያሰቃዩ ጥበቃ ሰዎች ነበር። ማለት በጣም አሳዛኝ ነው። ጠያቂዎችን ወስደው ብዙ የሚያንገላቱ ገንዘብ የሚወስዱ ከዛ ጀምሮ አንድ ሰው ለመግደል ሐኪም አያስፈልግም። በሆስፒታል ውስጥ የሚሰራ አስተዳደሩ ሊሆን ይችላል፣ ሂሳብ ክፍል ሊሆን ይችላል፣ ጽዳት አንዳንድ ጊዜ አታልፉም በዚህ በኩል ብሎ ይሄ ነፍስና ሕይወት ጉዳይ ባለበት ሁኔታ ላይ ምንድን ነው ለምንድን ነው የምናጸዳው ተብሎ ሲታሰብ የሚመጣውን ሰው ለማትረፍ ነው። ለምን አይፈርስም ቤቱ ሰው ከዳነ? ያ እንትን የለም። ልክ እንደተሰበረ አጥንት አብሮ እንደማይሰራ የሰውነት እንደደቀቀ አጥንት ነው ለየብቻ ሁሉም ሰው ማለት ሁሉም የራሱን አስፈላጊነት ለማጉላት የሚያደርገው ነገር። አንዳንድ ጊዜ ነርሶች ተጠርተው ተለምነው እንኳን የማያደርጉት ብዙ ነው። አሁን ነርስ የሚለው ቃሉ ራሱ መንከባከብ ነው። እና አንዳንድ ጊዜ በጣም የሚገርምሽ ነገር አሁን healing ሰው የመዳን ነገር ስታስቢ አሁን ያለው current science እንትን immunity ያችን ወይም በሽታን የመከላከልና የመዳን አቅማችን በሚደርስብን stress ወይም ደግሞ ጭንቀት፣ ስቃይ፣ በሚደርስብን በደልና ምናምን ያንን የመዳን አቅማችንን እናጣለን። ለዚህ ነው አንዳንድ ሰዎች እሱ ፊቱ እሷ ፊቷ ይበቃኛል፣ እንክብካቤው እድናለሁ። እውነት እኮ ነው። ለምንድን ነው ሐኪሙ ወይም ሐኪሟ ከሚሰጡሽ መድኃኒት ይልቅ የሚሰጡሽ ፊት የራስሽን የመዳን አቅም ስለሚያነሳሳው አንዳንድ ጊዜ ልክ መድኃኒት ሰጥቶ በቃ እንደ ሰው ሳያይሽ ወይም ሳታይሽ የሚያስተናግድሽ ሐኪም በዚህ ኬሚካል ሰጥቶ በዚህ የራስሽን ኬሚካል ያሳጣሻል። እና ያንን የሰውን የመዳን አቅም እኮ ጥበቃው ሊያጠፋው ይችላል። መድኃኒቱና እኮ ሕክምና ያንን የአንቺን የመዳን አቅም ማገዣ ነው። እሱን ከገደሉት በኋላ ምኑ ይታገዛል? አሁን እንደዚህ አይነት understanding የለም። እና ጥበቃ ያለው እዛ ሆስፒታል ውስጥ ክሊኒክ ሰው ለማዳን ነው እንጂ ህንፃ ለመጠበቅ አይደለም። ዋናው ስራው የሚመጣው ሰው እና የሁሉም ሰው ደሞዝ የሚከፍለው ደግሞ ያ ታማሚ ሰው ነው። አንዳንዴ እኛ ውለታ ያ ታማሚ እኮ ባይኖር ምን ያደርጋል ቤቱ? አሁን ለምሳሌ ጥቁር አንበሳ ታማሚ ባይኖር ለምን ይሄዳል? አንዳንድ ሰው እኮ ለመጠየቅ ሲሄድ ማሰብ ያለብን ይሄ ሰው እኮ የታመመ ዘመድ ባይኖር ተለምኖም እዛ ግቢ የሚገባ ሰው የለም አይደል?
አዎ
ሰው ታሞ ሲመጣ ቆይ እሱ እሱ ካልገባ ማን እንዲገባ ነው የምንፈልገው?
መናፈሻ አይደለም። አዎ
ለሽርሽር ሰው አይመጣም፣ ካፌ አይደለም ቤቱ። ስለዚህ ይሄ ግንዛቤ ከታች ጀምሮ እስከ አስተዳደር። አንዳንድ ጊዜ አስተዳደር ማለት ባለስልጣን አይደለም። በሆስፒታል ውስጥ ያለው system በትክክል እንዲሰራ አገልጋይ ነው መሆን ያለበት። እና ግን አስተዳደር አንዳንድ ጊዜ የጤና ባለሙያዎችና የሚሰሩትን ሰዎች መቅኖ በማሰጥ በማናደድ ወይም ደግሞ ህይወታቸውን ከባድ በማድረግ እንዴት ነው ሕክምና በግድ የሚሰራ ስራ ሁሉ አይደለም። እና ያ ሁሉም ሰው አንድ ዓላማ ነው ያለው፣ የህይወት ክቡርነት ስላለ በውስጡ ታሞ የሚመጣውን ሰው ደህና አድርጎ ማውጣት ነው። ከዛ የተለየ ያለው exactly እሱም የህይወት ክፍል ነው።
ሲሞትም በክብር መሸኘት ነው።
አንዳንድ ጊዜ ሰዎች እያለቀሱ ክፍል ለአንዳንድ ሰው አጀቡ መከራ ነው።
ድሃ የሆነ እንትን ከሆነ ግን still ሰው ነው የሞተው፣ እኩል መታዘን የለበትም ወይ? እና አሁን ስለ ሞት ማሰብም ያለብን አንድም ከዚህ አንጻር እኔስ ብሆን እኔም ሟች ነኝ ነገር እና እንዴት ነው የምፈልገው የሚለውና ይሄ በጣም ብዙ ነገር የሚያነካካ ነው። እንዳልሽው ደግሞ መንገድ ላይ ሰው መግጨት ሊሆን ይችላል። የወደቀ ሰው የሚጥል በሽታ ሊሆን ይችላል። መንገድ ላይ ሆኖ ማየት ሊሆን ይችላል። አንዳንድ ሰዎች አንድ ለስላሳ ሰጥቶ ማዳን ይቻላል። እኔ አንድ ምሳሌ ልንገርሽ። አንድ ጊዜ ከአንዲት ጓደኛዬ ጋር ምሳ በልተን ብዙ ተረፈን እና ዝም ብለን መውጣት እንችላለን፣ እስኪ ደጅ ላሉ ሰዎች እንስጠው ብለን እንትኑ strike ስላደረገኝ ነው እና ይዘነው ወጣን በፌስታል። ከስና ማንም ሰው የለም። ከዚህ ቆይ ትንሽ ነድተን እናረጋለን ብለን ስንል አጣን ሰው for some reason። እና እየነዳን ስንሄድ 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 የሆነ ቦታ ባዶ እንትን ላይ ስንል የሆኑ ሰዎች የከበቡ ቦታ ደረስን እና አቁመን ምንድን ነው ምናምን ስንላቸው የሆነ ልጅ faint አድርጓል። ከዛ ልጁ ከወሎን የመጣው ከእናቱን አዲስ አበባ ፍለጋ ማነው ድሬዳዋ ለመሄድ አዲስ አበባ ደርሶ ግን አቅም አልነበረውም። በኋላ ታሪኩን ስናቅ ማለት ነው። ምግቡን ሰጠው መብላት አይችልም፣ faint አድርጓል። ከተመልሰን መኪና ስለነበረን ለስላሳ ገዝተን ለስላሳውን ሲጠጣ ነቃ። የስኳር ህመምተኛ ነው። መድኃኒቱን አልወሰደም። ወጣት ልጅ ነው። ዘበኝነት ተቀጥሮ ሲሰራ ደሞዙ ሳይሰጥ አባረሩት እና ምግብ አልበላም ለአንድ ቀን ተኩል። ከዛ እናቱ ድሬዳዋ እናቱ ጋር ፍለጋ ነው የመጣው። አሁን ከነቃ በኋላ መኪናው ሰንከን የት እንውሰድ ብለን ነው እየሄድን ስናወራ ነው። ከዛ ምግብ በላ እንትን አለ እና አንዳንድ ጊዜ ስታስቢው አሁን ያም ምግብ ያችን የተረፈችንን ምግብ ከሰው ህይወት ክቡርነት ጋር ባናየ አሁን ሳስበው እኔ በአንድ በኩል በጣም ሰው መሆን ምን ያህል ተሰባሪም ነገር ነው፣ ደግሞም ክቡርም ነው።
Fragile።
አሁን ይሄ ልጅ እናቱ ጋር ይገናኛል ማለት ነው። በዛ ሁኔታ እዛ ቢሞት ወይም ወድቆ ቢቀር እናቱ ልጅ ያጣሉ። እሱ ህልሙን you never know ምን እንደሆነ አላውቅም። ዛሬ ግን በጣም የምንችላቸው ነገሮች አሉ የሰው ህይወት ላይ የቀንና የማታ ያህል ልዩነት የሚፈጥሩ። ለእኔ አሁን ያ ትልቅ አስታዋሽ ነው። ለእኛ እኮ ምንም 10 ደቂቃ ነድቶ መመለስ ነው። ግን አታቂም፣ በህይወትሽ ሁሉ የሰውን ህይወት አድናለሁ። ህይወት ክቡር ነው፣ ሞትም ክቡር ነው። ሰው ተከብሮ መሞት አለበት፣ ተከብሮ መቀበር አለበት፣ ያለ ምክንያት መሞት የለበትም ብለን ካሰብን በየቀኑ የሰው ስራ ህይወት ማዳን ሊሆን ይችላል። ግድ ሐኪምም እንኳን መሆን የለበትም የሚለውን ለማጠናከር።
ማለት እሺ ምህረት፣ ሌላው እንግዲህ የሞት ፍርድ ነው።
አዎ፣ እየከበደ መጣ ነገር። አዎ አዎ
ብዙ አይነት አሟሟት አለና መቼም ይህንንም ማንሳት ያስፈልጋል በሚል ነው።
አደለ? አዎ፣ የፍርዶች ሁሉ ንጉስ ነው መቼም አይደል?
አዎ አዎ፣ በተለያየ ዓለም ላይ የሞት ፍርድ እየቀረ ነው።
አዎ አዎ
ግን ደግሞ በዛው በአሜሪካን በተለያዩ ስቴቶች ውስጥ ይደረጋል።
ይደረጋል። አዎ አዎ
የሞት ቅጣት አለ፣ እኛም ሀገር አለ። ይሄንን ከቅጣት አንጻር ማየትስ ሞትን?
አዎ እንደገና እንትን ያደርግሻል። አዎ፣ ለሞት ሌላ እይታ ይሰጠዋል። አሁን ቅድም suicide ን ስናይ፣ አሁን እዚህ ጋር ያለውን ስናይ፣ እንደገና ቅድም ያለውን ስናይ፣ ይሄኛው ደግሞ ሌላ እንትን ይሰጣል እና መጨረሻ ላይ ሰውን ልካ ልትቀጭበት የምትችይውም ደግሞ የመጨረሻ ዱላም ነው ሞትን to the extent አሁን በተለያዩ ዓለማት ይሄ በጣም ጭከና የተሞላበት ቅጣት ስለሆነ ይቅር የሚል ነው። በሌላ በኩል ሰዎች ሰው ሲገሉም ለቃ የመጨረሻ ሰውን መጉጃ መንገድም ነው እና አንዳንድ ጊዜ
አዎ፣ ወድጃት ከዳችኝ ብሎ ሲያስብ
አዎ እንደዛ ሰው ላይ ጭካኔ የጭካኔም መገለጫ ነው፣ አገዳደልንም ጨምሮ ማለት መግደልን ብቻ ሳይሆን። እና ቅድም ስናይ አሁን ሰው በሰላም እንዲሄድ ማሰናበቻ መንገድ አድርገን እንትን እንበለው፣ ሰው መውጫ መግቢያ ሲያጣ ራሱን ማሰናበቻ መንገድ ያደርገዋል። ደግሞ ሰው አርጅቶ ጠግቦ እና ሞት እንዴት አይነት ሚስጥር እንደሆነ ከህይወት አንጻር አሁን ወንጀልን ስታየው ደግሞ ሞት ራሱን ቀይሮ ይመጣና ለካ ደግሞ የመቅጫ ዱላውን ማለት ሞትን really እንደምናስበው በቀላሉ የህይወትን ውድነት ደግሞ ያሳየናል። ይሄ አንድን ነገር ሰው ለሰራው በህይወት ላይ ለሰራው እኮ ክፋትና ግፍ ወንጀል አዎ ላደረገው ህይወትን ሰው መግደል ሊሆን ይችላል፣ የተለያዩ ወንጀሎች ሊሆኑ ይችላሉ።
አዎ፣ የመጨረሻው ትልቁን ነገር የሚከፍልበት ነው።
ለህይወት ያሳየውን የክብር ማጣት ወይም ደግሞ በህይወት ላይ ላሳየው ጭከና እንደ ብድር ተደርጎ የሚመለስበት መንገድ ነው እና አንዳንድ ጊዜ ሞትን lightly እንዳናየው የሚያደርግ really አንዳንድ ሰው ሞትን እንደ idea አድርጎ ሞት ምናምን ምናምን ቢልም ግን የቁርጡ ቀንና እንደዚህ አይነት ሲመጣ አንዳንድ ጊዜ አይተሽ ከሆነ 20 30 ዓመት ይቀመጣሉ የሞት ፍርድ ተፈርዶባቸው በቃ ሲገላበጥ case ኡ ግድ የለም ይሄ ሰው ተብሎ።
አዎ።
አንዳንድ ሰዎች ደግሞ ከተፈረደባቸው በኋላ ንጹህ መሆናቸው ይታወቃልና በአንድ በኩል ዝም ብዬ ሳየው ሞትን እንደ ቀላል ነገር እንዳናየው፣ ሞት የመጨረሻው ቅጣት ከሆነ የሰዎች ህይወት ዝም ብሎ ሲረግፍ ማየት ራሱ ወንጀል ነው። ሰዎች ሊድኑ እየቻሉ በማይገባ ሁኔታ አሁን እዚህ ጋር ይህን ሁሉ ላጠፋ ሰው ሞት አይገባውም ተብሎ በብዙ የፍርድ system ውስጥ ሞትን ከፍርድ ለማውጣት እየተሞከረ፣ እዚህ ጋር ደግሞ ሰዎች ሊተርፉ እየቻሉ እንደ ቅጠል ሲረግፉ ወይም ደግሞ ሰዎች በቀላሉ እንዲሞቱ ሲፈቀድና ሲደረግ ይሄ እንትን አለ አይደለ?
ይጣረሳል፣ እርስ በርሱ።
ይጣረሳል። አዎ። እና አንዳንድ ጊዜ በዚህ መንገድ ሞትን ማሰባችን የሚጠቅመን ልናድናቸው ወይ ልናተርፋቸው የምንችላቸውን ሰዎች እንዲሞቱ ምክንያት ስንሆን ወይም ደግሞ እንዳይሞቱ መከላከል ሳንችል ስንቀርም የሚያሳየው ነገር አለ። Of course የሞራል ክርክሩ ማነው የሞት ፍርድ የሚገባው የሚለው ሞት ፍርድ መሆኑን ከተስማማም በኋላ ማለት ነው። እንግዲህ እሱ መቼም እንደገና ሌላ አከራካሪ ጥያቄ ነው። ብዙ ፍልስፍና issue ዎች ያስነሳል። Really ሞት ቅጣት ነው ወይ የሚል ነገርም ይነሳል እኮ አንዳንዴ። ግን አንዳንድ ጊዜ መቼም በምዕራቡ ዓለም ፍልስፍና ብዙ እንትን የሚል አለ። ሰው በቃ ከሞተ በኋላ ጠፋ ጠፋ ነው፣ ምንም እንትን የለውም የሚለውም ነገር
እንደውም በህይወቱ ቆሞ ቢቀጣ ይሻላል
የሚል እንትን አለ። እሱ ነው እንደውም የሚል አለና ክርክሩ መቼም እንትን ነው፣ ዘርፈ ብዙ ነው።
ማለቂያ የለውም። ስለዚህ
አዎ፣ እኛ ግን እንድናየው አንዱም I think በጣም አዎ ሞት ነውና ሞት ያን ያህል ሁሌ እንደምናስበው እንትንም አይደለም።
ይህም ያው ሞት ነው።
አንዳንዴ የመጨረሻው የቅጣትም ንጉስ ተደርጎ የሚታይ ነገር ነውና እንደዛም አድርገን ስናስብ ህይወትንም አክብሮን የመያዝ justice ንም የሚያሳይ ነገር አለው ብዬ አስባለሁ።
ሌላው ሀዘን አንዳንድ ጊዜ ምርር የሚልበት ጊዜ አለ እና እንዴት ነው እንግዲህ ሞት የማይከዳ መሆኑ ከታወቀ አንዳንድ ጊዜ ደግሞ ሀዘን ላይ እንዲህ በጣም ክርር ብሎ የማጥበቅ ነገርስ?
አዎ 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 ላይ አዎ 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 እንግዲህ እሱ ብዙ ምክንያት የሚኖረው ይመስለኛል። አንደኛው ነገር ሰዎች በህይወት እያሉ የሚኖሩት ኑሮ በሁለት መንገድ፣ አንደኛ ከሟች ጋር ያላቸው ግንኙነት የሚፈጥረው ሁኔታ አለ። ዝም ብዬ ሳስብ። ሁለተኛ ነገር ደግሞ ማህበረሰብ እንዴት ማዘን እንዳለብን የሚጠብቅ የጫነብን ከሞት ጋር ተያይዞ ያለ ነገር አለ። ሌላው እኛ ራሳችን ስለ ሞት ያለን ከሞት አደጋ ሆኖ ወይም ሞት አበሳ ሆኖ ከመምጣቱ በፊት ሞትን የምናይበት እይታ ይጋለጣል ማለት ነው። ለሞት ምንም ዝግጁነት የለው። ሞትን እንደው ሲሸሽ ሲሸሽ የኖረ ሰው ሞት ቤቱ ሲገባ በጣም እንትኑ disaster ነው። አንዱም አሁን እንደ ህብረተሰብ በሞት ዙሪያ የሰራነውን አንዳንድ ስለማናወራ፣ ስለማንነጋገር፣ ሀዘናችንን እንዴት መግለጥ እንዳለብን፣ ሰው ከመሞቱ በፊት የምናደርገውና ከሞት በኋላ አንዳንድ ጊዜ compensatory ወይም ማካካሻ መንገድም ነው። ብዙ ሰዎች አይተሽ ከሆነ ከመሞት በፊት ከሰው ጋር በጣም ጥሩ ግንኙነት የነበራቸው፣ መደረግ የሚደረገውን ሁሉ ያደረጉ ይባላል። ያ ነገር ብዙ ደህና የሆነ ሰው ሀዘኑ አግባብና ደርዝ ያለው ነገር ነው የሚሆነው። አንዳንዴ ሀዘኑ እንደው ምርር ያለ የሚሆነው ከሞት በፊት ባሉ ችግሮች ላይ የተመሰረተም ሊሆን ይችላል የሚል እንትን አለ። ሌላው ምንድን ነው እሱ ሀዘን ሲደርስ እንዴት ነው deal መደረግ ያለበት? አንዳንድ ሰዎች በምክር እንደዚህ መጥፎ ሀዘኖችን ማስተካከል ይቻላል። አላለ ሀዘን normal experience ነው ወይም ደግሞ የህይወት በቃ የሚጠበቅ ነገር ነው። ግን ሰዎች አንዳንድ ጊዜ መጥፎ መካሪ መጥፎ ነው አላለ እንትን ሲል ጥቁር ልብስ ለብሰች ከሆነ ጥቁር ካባ ደርቢበት አይነት ስሜት የሚሰጡ ሰዎች አሉ አለ አይደለ። ግን አንዳንድ ጊዜ ሰዎችን ቁጭ አድርገሽ እኔ አጋጥሞኝ ያውቃል። በሀዘን ውስጥ ሆነው ለምሳሌ ሀዘናቸውን ልክ መሆኑን ተናግሬ ግን በቃ አዎ አንድ ሰው ለምሳሌ በጣም የተቀየረበት እንትን ቀላል ይመስላል።
ገደብ።
ግን ቆይ ይሄ ሰው አንዴ ነው የሞተው፣ ግን ብዙ ዓመት ኖሯል እና መታሰብ ያለበት ብዙ የኖረው ጥሩ ዘመን ነው ወይስ አንዴ የሞተው ነገር ነው? ለምን ህይወቱን celebrate አይደረግም? ለምንድን ይሄ እኮ ስንት ነገር አለው የሚለው የሰዎች እንትን ይቀይራል። አንዳንድ ጊዜ ሞት ላይ እንዴት ነው አንድ ነጥብ ላይ ትኩር ብለሽ ስታይ ዓለም ሁሉ አንድ ነጥብ ትመስላለች። ምክር አንዳንዴ ጥሩነቱ እሱ ነው። አንዳንዴ ሰዎች really ምሬታቸውና ሀዘናቸው ከሞቱና ከሞቱ ጋር ሁሉ ላይሆን ይችላል። ሌሎች ብዙ የሚታዘንባቸው ክምችት ያላቸው issue ዎች ይኖራሉና አንዳንድ ጊዜ በቅስናም ወይም ደግሞ በሃይማኖት መሪነት ያሉ ሰዎች ትልልቅ ሰዎችም የቤተሰብ እንትኖች ሳይፈሩ confront አድርጎ ወይም ውይይት መክፈት በቤተሰብ ውስጥ።
ማካሄድና
አዎ፣ ሌላው ደግሞ ሰው እስኪሞት አለመጠበቅ፣ ያን ነገር በረዶውን መስበር ነው የሚባለው። በእኛ ምንድን ነው የሚባለው ይሄ?
አይነ ጥላውን መግፈፍ።
አዎ፣ አይነ ጥላውን መግፈፍ። አይነኪ ሆኖ መንጎማለል የለበትም የግድ ሞቱና ለቅሶ እስኪጀመር ድረስ እና ትንሽ
ይህ ሰው እድሜው ዘመኑን እየጨረሰ ነው እና መዘጋጀት
አዎ እየጨረሰ ነው። ዝግጅት ያስፈልጋል፣ መነጋገር ያስፈልጋል። የማይድን ህመምም ሆኖ ከመጣ አንድ ነገር በቃ እንደው ህይወት ላይ አላግባብ ሙጭጭ ማለት የሞትን ስቃይ ማብዛት ነው ለሟችም ለቀሪም። እና አንዳንዴ በቃ ህይወትን አክብሮ በቃ ሞት የማይቀር ነገር ከሆነ በህመም በምንም እሱን ማብላላቱ ያን መራራ ሀዘን ያጠፋል። ከሞት ቅድሚያም ከሞት በኋላም መፍትሄ ያለው ነገር ይመስለኛል።
ስለ ሞት ይበልጥ ባወቅን በግልጽ በተነጋገርን ቁጥር ስለ ሞት ያለን ፍርሃት፣ አስተሳሰብ ይቀየራል። ጥያቄ ነው ምህረት።
አዎ፣ እኔ ይመስለኛል ባይነኝ ነው የምለው።
ነው።
እኔ በራሴም ህይወት በብዙም ህብረተሰብ ህይወት ውስጥ ስናይ አንዳንድ ጊዜ ሞት ልክ ጥቁር የነጭ background ሲሆን ነጭ እንደሚያጎላው ሞት የህይወት background ሆኖ ህይወትን ያጎላዋል፣ ያሳምረዋልም። ማለት ቅድም እንዳልነው ነው። ሞት ባይኖር አሁን ባለንበት ሁኔታ ወደፊት ሞት ባይኖር ጥሩ ሊሆን እንደሚችል አምናለሁ፣ አማኝም ነኝ በዛ አንጻር። ግን አሁን ባለንበት ሁኔታ ሞት በህይወት ውስጥ ተሰባጥሮ ያለ የህይወት ግዴታና የህይወት መብትም ነው በአንዳንድ ሁኔታ ውስጥ ለሰው ልጅ እና በትክክል ከሆነ እናንተ ካለና ሞትን የሚሸሽ፣ ሞትን የሚፈራ፣ ስለ ሞት የማያወራ ቅድም ያልናቸው ችግሮች ሁሉ በጣም ይጎላሉ። እና አንዳንድ ጊዜ ከፍ ባለ የህይወት አድናቆትና የህይወት ጣዕም ውስጥ ሰው የሚኖረው ከሞት ሸሽቶና ሞትን ጠልቶ ሞትን ፈርቶ አይደለም። እና ሟችነታችንን ስናቅ፣ ሁሉም ሰው ሟች መሆኑን ስናቅ፣ ግን ሟች ሁሉ ደግሞ የመኖር መብት እንዳለው፣ የተፈጠርነው ልንሞት ብቻ ሳይሆን ከመሞታችን በፊት ልንኖር መሆኑን ስናቅ፣ ህይወት ገደብ እንዳለው፣ የዘላለም እንዳልሆነች፣ መሬት ላይ የምንሰበስበው ነገር ሁሉ ተከትሎን እንደማይሄድ ማወቁ ይመጣል። ሌላው ነገር ደግሞ የሰዎችን ሞት lightly እንዳንወስደው ያህል የራሳችንን ህይወት እንድናደንቅ ያሳያልና አሁን ስለ ለውጥም ስናስብ አንዱ እኮ አሁን ለውጥና ሰው ከድህነት ቢወጣ ብለን እኮ የምናስበው እኮ አላግባብ ሞት ሰው እንዳይሞት እኮ ነው። ልጆች እንዳይሞቱ፣ የታመሙ ተሰቃይተው ሳይሆን በሰላም ሚድነው እንዲድን። ሁሉም ነገር እኮ ስታስብ አሁን እድገትም ተብሎ ሲወራ ሰውም ትምህርት ቤት ሂዶ የሚማስነው እንደው ጥሩ ቤተሰብ ቢኖረኝ ብሎ የሚያስበው እኮ ወንድም እኮ ራሱን ለሞት ለማመቻቸት ነው።
Quality እንደው ጥሩ ህይወት ኖሮ ለማለፍ ነው።
አዎ አዎ፣ አሟሟቴን ማሳምርልኝ የሚለው issue ገብቶሻል። ሞትም ብቻ ሳይሆን አሟሟትም አኗኗርን ማሳመር፣ ሞትን ማሳመሪያ መንገድ እኮ ኑሮ ማሳመር ነው። ያለ ጥሩ የኖረ ሰው እኮ ጥሩ መሞት ይችላል። እና ራሱ ደግሞ ስንሞት ትተን ስለምናልፈውም አንዱ ሞትን comfortable በቃ እኔ ለመሞት ready ነኝ፣ I'm ready፣ በቃ ልሙት ዝግጁ ነኝ የሚል ሰው እኮ ኑሮውን በደንብ አጠናቆ የደመደመ ሰው ነው። በኑሮ ጸጸት ላይ ያለው ሰው ሁል ጊዜ ሞቱ ከባድ ነው። በኑሮ ላይ እየተንገፈገፈና በኑሮ ግፍ የተሞላ ሰው እኮ ሞትን በትክክል face ማድረግ አይችልም። ደስተኛ ሰው፣ ሌሎችን ደስተኛ ያደረገ ሰው እኮ ሞቱም ከሞቱ በኋላ ያለውም ዝክሩም ያምራል። ዝክሩ አሁን የምን ያደርግልኛል ከሞት በኋላ ትቻቸው የሚሄዳቸው ሰዎች ግን ልጆቼ፣ ቤተሰቤ፣ ወዳጆቼ ዝክሬን ተሸካሚዎች ናቸው። አሁን የአንድ ነፍሰ ገዳይ ልጅ መሆን ሰውየው ከሞተ በኋላ ምንም ላይሆን ይችላል። ግን ቤተሰቡ ምን ይዞ ነው እንትን የሚለው? ሁል ጊዜ ጥሩ ነገር ትቶ መሞት እኮ ለምንወዳቸው ሰዎች ይቀጥል ህይወትም እንትን ነው። እና እኔ ሳስበው እንደ ህብረተሰብ ስለ ሞት ያለን ግንዛቤ ክፍትና ግልጽ ሆኖ ማውራታችን ቅድም ከትውልድም አንጻር ካነሳ ነው almost ሁሉንም ነገሮች ስታያቸው ከሞት አንጻር የምናየው ነገር ሁሉ ከህይወት አንጻር ያለውን ነገር የመቅረጽና የመወሰን አቅም አለው። እና አንዳንዴ ህይወታችንን ማስተካከያ መንገዳችን ሞትን ጎላ አድርጎ የማሰብና ሟችነታችንን የመገንዘብ ሰውን ደግሞ ያንንም መረዳት ነው ብዬ አስባለሁ። በተለይ ደግሞ እንደ አማኝ ደግሞ ስታስቢው የኖርነው ነው እዛ የሚተረጎመው ብለን ካሰብን ሞት ገባ ብሎ የማይምንመለስበት አንድዮሽ በር ስለሆነ እሱም ደግሞ በጣም የሰዎችን ህይወት መቼም ከሞራልም ከደግነትና ከጽድቅም አንጻር ብዙ ያነቃል ብዬ አስባለሁ።
እንግዲህ ሌላው የሞትን የምንዘክርበት መንገድ ነው። ለምሳሌ የማኦ ሴቱንግ መቃብር ዛሬም ድረስ መብራት እየበራለት ሰዎች እየሄዱ የሚጎበኙት ነው።
አዎ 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 ሌኒንም።
ሌሎችንም እንደዚሁ እንደ ምሳሌ ማንሳት ይቻላል። ሌኒንም እንደዚሁ የሶሻሊስቱን ብቻ አነሳ ነው።
አዎ
ከዛም ቀደም ብሎ የግብጾቹን ማንሳት ይቻላል።
የግብጾቹ አሉ። ሌሎቹም ሰዎች በሌላ form ያደርጉታል እንጂ።
አዎ፣ እንዲህ እንዲህ አይነት ነገሮች አሉ። እንግዲህ ምናልባት ከዚሁ ጋር አያይዘህ ስም ከመቃብር በላይ ይውላል የሚለውንም።
አዎ፣ እንግዲህ ስም ከመቃብር ላይ ይሆናል የሚለው ነገር ጥሩም መጥፎም አለው። አሁንም ሞትን የምናይበት እንትን ነው እና አንዳንድ ጊዜ ነዋሪን እስኪከልል ድረስ ሟች አገር መሙላት አለበት ብዬ አላስብም። አሁን እንደ ሌኒን አይነት እንትን ሌሎች ሰዎች አሉ። ከዛ በኋላ ጥሩ የሰሩ ሰዎች መዘከራቸው አስፈላጊ ነው። አንዳንድ ጊዜ ግን አሁን በተለይ ሶሻሊስቶቹ አንዴ ትንሽ የሚያስገርምሽ እግዜር የለም ብለው እነሱ ራሳቸው እግዜር የመሆን ያህል ሲሆኑ እግዜር የለም ያሉበትን ምክንያት አንዳንድ ጊዜ ግራ ያጋባሻል። እና አንዳንድ ጊዜ ደግሞ በሕይወት ዘመናቸው ስለሰሩት ጥሩ ነገር ብቻ ነው ወይ እንደዛ ያን ያህል መዘከር ያስፈለጋቸው? እና አንዳንድ ጊዜ አሁን ዩክሬን በቅርቡ የሌኒንን ሐውልት አፈረሱት አይደል?
አዎ፣
እኛም ሀገር ወዲያው ነው የፈረሰው።
ወዲያው።
አንዳንድ ጊዜ በሰው ላይ የተጫነ ሸክምም ይሆናል እንደዛ አይነት ነገር። አንዳንድ ቦታ ላይ የተሰራው ሐውልት ዘመናትን አልፎ ይሄዳል። እና አንዳንድ ጊዜ ዝክርንም ስናስበው እንትን ያስፈልገዋል፣ ሚዛን የሚያስፈልገው ይመስለኛል። ግን በአጠቃላይ ጥሩ የሰራ ሰው ሐውልትም ተሰራለት አልተሰራለትም ከህዝብ ልብ፣ ከአገር ልብ፣ ከቤተሰብ ልብ አይጠፋም። እና አንዳንድ ጊዜ የሚሰራውን ዝክር በምንድን ነው እንትኑ ብሎ ማሰብ ያስፈልጋል። በጎ ስራ ሁል ጊዜ ጥሩ ነው፣ ይከተልሻል። ከመልካም ሽቶ መልካም ስም ይበልጣል። ግን በአጠቃላይ የምናየው ምንድን ነው? እሱ ሰው ከሞተ በኋላ እንደማይሞትም ነው አለ አይደለ? የሰው ተጽዕኖ አንዳንድ ጊዜ ሞት መጨረሻ ነው። ቅድም ማህበራዊ ሞት ያልነው ነገር አለ።
ሞት መደምደሚያ ነው ወይ? አዎ።
አዎ፣ መደምደሚያ አይደለም። ሰዎች በክፉም ይሁን በጥሩ መዘከራቸው አይቀርም። አሁን አንዳንዴ ጥሩ ላደረጉ መልካም ለሰሩ መሪዎች ወይንም ደግሞ ሰዎች ብቻ ሳይሆን ጥሩ ያልሰሩ ሰዎችም ገብቶሻል፣ ለቤተሰብና ለቀሪው የነሱ ለሆነው ሰው ዕዳ ሆነው፣ አሁን ሂትለር የጀርመኖች ዕዳ ነው
አዎ።
ማለት ሐውልት ማንም ላይሰራለት ይችላል። ግን ስሙ አሁን ልጁን ሂትለር ብሎ የሚጠራ ሰው almost ባለፈው አንድ ሰው ልጁን ነው ጠርቶ ብዙ እንትን ነበረ፣ እንዴት ሂትለር ይባላል ተብሎ፣ ማለት ለቤተሰቦች ለስሙ ራሱ ዕዳ ነው የሆነው። ግን ደግሞ አንዳንድ ሰዎችን ደግሞ አስቢ፣ በእነሱ ስም የማይጠራ በጣም ብዙ ሺህ ብዙ ሚሊዮን ሰው የሚጠራ ሰዎች አሉና ለተጠራንበት ስም እንኳን አንዳንድ ጊዜ ወይ ክብር ወይ ዕዳ ነው የሚሆነው። እና ሞት አንዳንድ ጊዜ ፍጻሜ ነው ስንል ለሟቹ መሬት ላይ ለመመላለሱ እንጂ ስም አይሞትም ብዬ አምናለሁ፣ በጥሩም በመጥፎም። እና ለዛም ነው ጥሩ ማድረግ ያለብን ካለፍንም በኋላ ለምንወዳቸው ሰዎች ዕዳ ሳይሆን ክብር ሆነን ማለፍ ሁሌም ጥሩ ነው ብዬ አስባለሁ።
ሞትና እንግዲህ መቼም አንድ ክር አለ ሁልጊዜም ምህረት ከዚህ ውይይት ጋራ የአስተሳሰብ ለውጥ ማምጣት የሚለው ወይም ደግሞ የአስተሳሰብ ለውጥ አስፈላጊነት ነው።
አይደል? አዎ።
ስለዚህ ሞትና የአስተሳሰብ ለውጥ ምንና ምን ናቸው?
አዎ፣ ትንሽ mention እንዳደረግነው ምንድን ነው አንዳንድ ጊዜ አንዳንድ እንደ አስተሳሰብ አይነት elusive ነው የሚሉት፣ እንዲህ ስትይዡ የሚሙለጨለጭ እንደ ሳሙና አይነት ነገርን ለመያዝ በቀጥታ አይደለም የምትይዡ። አሁን ሞት ህይወትን መመልከቻ ለየት ያለ መነጽር ነው። አሁን እንዳነሳ ያልነካነው ነገር የለም almost። እነኚህ ያነሳናቸው ነገሮች ደግሞ የአስተሳሰባችን መገለጫዎች ናቸው። ግን እነኚህን አስተሳሰባችንን የሚገልጽብን ወይም የሚያጋልጥብን ሞት ነው። አሁን ቅድም እኔና አንቺም ስናወራ እንደነበረው ስለዚህ ጉዳይ እንነጋገር ከተባልን ጊዜ ጀምሮ መቼም ከባድ ነው። እኔ ከብዶኝ ሳነብም አንዳንዴ ሳስብም ምንድን ነው የምንለው ይሄ ጨለም ያለ ቤት ውስጥ የተቀመጥኩ መስሎኝ
እውነት ነው።
አሁን ምናልባት አድማጮችም ይህን ነገር ሁለተኛ እንዳታነሱብን እንዲያበዛችሁት ሊሉ ይችላሉ። ግን አንዳንድ ጊዜ ግን ጨለም ያለው ነገር ብቻ የሚያሳየን ውስጣችን የተደበቀው ማለት ጨለማ ሌላ አይነት ብርሃን ነው እንደማለት፣ ብርሃን የማያሳየው ደብዘዝ ሲል የሚታዩ ነገሮች አሉና በሞት ብቻ በርብረን የምናገኛቸው የአስተሳሰባችን ደርዞች አሉ። ከህይወት ክቡርነት አንጻር፣ ከትውልድ አንጻር፣ ከራሳችንም የምናደርገውን ነገር ለምንድን ነው የማደርገው ብለን ከራስ ወዳድነት፣ ከደግነት፣ ከብዙ ነገር፣ ከቤተሰብ ልጆች ከማሳደግ፣ ከህይወት የእድገት ደረጃዎች ዛሬ ካለንበት ሰውን ከመታገስ ከብዙ ነገር አንጻር ሞት ይገልጣልና I'm sure አሁን ሰው ከቤተሰቡ ጋር፣ ባል ከሚስት፣ ከልጆች ጋር፣ ከጓደኞች ጋር ስለ ራሳችን ሞት ብናወራ በህይወት ላይ ያለን ይሄ ንቁነትና ህይወትን የማጣጣም ጊዜን የማክበር
ህይወትን በቁም ነገር የመምራት።
Exactly፣ በቃ ህይወትን በቁም ነገር የማየት እና በቃ እንዲህ ንቅት ብሎ ዝርክርክ ያላለ ኑሮ አለ አደለ? በድንገተኛ ድንገተኛ እንዳለበት ሰው ሁሌ በድንጋጤ ካለመኖር ረጋ ያለ ህይወትን የማጣጣም እና ለለውጥም ራሱ አሁን ለእድገት፣ ለጤናችን፣ ለብዙ ነገር ያለን ነገር በጣም I think በተኛና በተነሳ በነቃ ሰው መሀል ያለውን ልዩነት ያህል የመፍጠር እንትን አለው። እንግዲህ አስቢ፣ የተኛን ሰውና የነቃን ሰው ልዩነቱ ከባድ ነው። እና አንዳንዴ ስለ ሞት ማሰባችን ካስተሳሰብ አንጻር almost ከእንቅልፍ የሚያነቃ መድኃኒት ነው ብዬ ነው የማስበው። እና ሁሌም ከጊዜ ወደ ጊዜ ሟችነታችንን፣ ሞት ሁሌ አጠገባችን ያለ የህይወት አጋር መሆኑን ስናስብ ላስተሳሰብ ለውጥ በጣም I think እንደ ወጥ ውስጥ እንደ ሽሮና እንደ ውሃ ዋና ingredient፣ እንደ ቅመምና እንደ ጨው ግን የጣዕሙን እንትን የሚለይ ነገር ነው ብዬ አስባለሁ።
ማን ነበር አንድ ቦታ አንብቤ ያለሁ፣ እያንዳንዱ ቀን አንድ ቁም ነገር የምናገኝበትና የምንማርበት እንዲሆን ይረዳል። ምክንያቱም ስለ ነገር እርግጠኛ አይደለንም።
Exactly.
ከዚህ በኋላ ትንሽ ቆይቶ ስለሚኖረው ነገር እርግጠኛ አይደለንም።
ከሞት ጋር ስናስበው ትላንት የተኖረ ህይወት ነው። ነገ ገና የማንኖረው፣ እርግጠኛ ያልሆንበት፣ ሞት ይስጠን ይንፈገን የማናውቀው ነው። ትላንት ደግሞ ኑሮ የወሰደብን ቀን ነው እና እኛ ያለችን ዛሬ ነች። እንደውም ከብዙ ሰዎች ጋር ሳወራ አንድ የማነሳው ነገር አለና ነገ ላይ የሚኖሩ ሰዎች ተጨናቂዎች ናቸው። ትላንት ላይ የሚኖሩ ሰዎች ደግሞ ተደባች ነው። ትላንት ብዙ ጊዜ ድብርት፣ depression is about the past። ድብርት የትላንት ጉዳይ ነው። ዛሬ ላይ ተግበስብሶ ሲመጣ፣ ምክንያቱም የትላንት ጸጸት የሌለው ሰው ስለሌለ፣ ነገን ደግሞ ዛሬ ላይ ጎትተን ስናመጣ ጭንቀት ይፈጥራልና really አንዱ ስለ ሞት ማሰብ የዛሬ ነዋሪዎች ስለሆንን ደስታም ፍቅርም ግንኙነትም ህይወትም ያለው ዛሬ ላይ ነው እና ሞት ሁሌ ለዛሬ ንቁ ስለሚያደርገን እንደ ወዳጅ እንጂ እንደ ጠላት እንዳይታይብን አደራ ለማለት ነው።
በጣም አመሰግናለሁ።
እኔም አመሰግናለሁ ማዜ።
ምህረት። አድማጮቻችንም ከኛ ጋር ስለቆያችሁ በጣም እናመሰግናለን። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።